ዳሎል ኢንተርቴንመንት እንግዲህ ለሚወዳት ፍቅረኛው ታገቢኛለሽ ወይ ጥያቄ አቀረበላት። እሷም እጅግ ደስ ብሏት በጣም እያለቀሰች እሺ ተውን ወይም ደግሞ ታገቢኛለሽን ጥያቄ ተቀብለዋለች። በነገራችን ላይ በጣም ብዙ ሰዎች ከ5 ዓመት በፊት ራሱ የ prank እንደዛ አድርገው ነበረ። ሁሉም እውነት ባረገው ልጅቷ ደስ ትላለች፣ ጸባይዋ፣ ስነ ስርዓት ዋና ደግሞ እርጋታዋ እጅግ ታምራለች ብለው ሁሉም የ prank ሳይሆን የእውነት ያርግላችሁ ብሎ ሁሉም ሰው ብሏቸው ነበረ comment ላይ ማለት ነው። እንግዲህ ያው የሰው እንትን ነው መሰለኝ፣ እንግዲህ ያው ዱዓው ተሰማላቸው መሰለኝ። በነገራችን ላይ እንግዲህ ዳሎል ኢንተርቴንመንት እጅግ በጣም ስነስርዓት ያለው፣ ለንግግሩ ለሚያወራው ነገር እጅግ በጣም ለዛ ያለው፣ በጣም ረጋ ያለ ሰላማዊ የሆነ ልጅ ነው ማለት ነው። ለማንኛውም እንኳን ደስ አለህ፣ መጨረሻውም ያማረ የሰመረ ያርግልህ እላለሁኝ ወንድሜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተናፋቂ ናችሁ የአይሻ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ውዶቼ የዳሎል ኢንተርቴንመንት እንግዲህ ብዙ ጊዜ ያመነበት ወይም ደግሞ እጅግ በጣም ሌሎችን የማይነካ የሆነ፣ በዛ ላይ ደግሞ ትክክለኛ ሰውኛ ወይም ደግሞ የሆነ ሰብአዊነት በሆኑ ነገሮች ብቻ መጥቶ የሚሰራ፣ እንደ ሰው ቆም ብሎ አስቦ የሚሰራ፣ ከዩቱብ ገንዘብ ለማግኘት ብቻ ሳይሆን ዩቱብ ላይ ምን አይነት ነገር ማስተላለፍ አለብን ብሎ አላማና አቋም ይዞ ከሚሰሩ ዩቱበሮች ያው አንዱ ነው ብለው አይገርመኝም፣ ወይም ደግሞ ምንም ውሸት አይሆንብኝም ማለት ነው። እጅግ በጣም ረጋ ያለ፣ ለንግግሩ ለከት ያለው፣ እጅግ በጣም ስነ ስርዓት ያለው ልጅ ነውና እንግዲህ ያው ዶክተርነትም እየተማረ ነው። ለማንኛውም አላህ በዛውም ያሳካልህ እለዋለሁኝ። እና እንግዲህ እጅግ በጣም ጸባይ ሰናይ የሆነች፣ ደስ የምትል፣ ረጋ ያለች፣ ከዚህም በፊትም የምናያት አንዳንዴ ያው ከእሱም ከጓደኞቹ በቪዲዮ በሚሰሩ ሰዓት አንዳንዴ እንግዲህ የምትኖራለች እሷም። እና እንግዲህ ፍቅረኛው በሆነች ናትስ ወይ ባረገውም ብሎ ብዙዎቹ ይመኙ ነበረና ለእሷ እንግዲህ እጅግ በጣም በሚገርም መልኩ ታገቢኛለሽ ወይ ጥያቄ አቀረበላት። ያምር ነበረ እጅግ በጣም የነበረው ነገሩ። እሷም ደግሞ ደንግጣ ስታለቅስ በጣም ነበር የምታለቅሰው እጅግ በጣም እና ስታለቅስ ነበረ። ከዓይኗ እንባ በጣም እየወረደ ነበረ ማለት ነው። እጅግ በጣም እኔ እንጃ የድንጋጤ ስሜት ይሁን የደስታ ስሜት ይሁን፣ ያው በነገራችን ላይ አንድ ከምትወዱት ማንኛውም አብሬ በሆንኩኝ ወይም ደግሞ እሱ የኔ በሆነ እሷ የኔ በሆነች ብላችሁ የምትሉት ሰው ስታገኙ አንዳንዴ በቃ የደስታ እንባ ከዓይናችሁ እንዴት እንደሚወርድ ማታውቁትም እና በጣም ደስም ብሏትም ደንግጣም ይሁን እጅግ በጣም ብዙ ስታለቅስ ነበረ። ብዙዎቹ pure ወይም ደግሞ የሆነ ትክክለኛ ኢትዮጵያዊ ሴት ናት ብለው ይገልጿታል እሷ። ምክንያቱም ብዙም artificial ነገሮች ተጠቃሚ አይደለችም። በነገራችን ላይ ይሄ ላይ ለብዙ ሰዎች ራሱ ትምህርት የሆነ ነገር ነው። ብዙ ጊዜ ያለ ሜካፕ መውጣት ማትፈልጉ፣ ያለ ሜካፕ ትክክለኛ የፊት ገጽታ የሌለ በሚመስለን መልኩ የምናይ እህቶች፣ አንዳንዴ ሰው እውነተኛና ትክክለኛ ማንነታችን ነው የሚፈልገው። ትክክለኛ የሆነ ውሸት የሌለው ምን የሌለው ፈጣሪ የሰጠንን ማለት ነው። እና ብዙዎቹ በዚህም ያደንቋል፣ ይቅርታ ያደንቋታል። ያለ ሜካፕ ምናምን ተጠቃሚ አይደለችም፣ ትክክለኛ የሆነ pure ሴት ናት ብለው ወይም ደግሞ ትክክለኛ የሆነ ኢትዮጵያዊን ስነ ስርዓት ያላት ልጅ ናት ይለዋታል። እና መጨረሻውም ያማረ ያርግላችሁ። እንግዲህ ዳሎል ያው እኔ ከበፊት ጀምሬ ዩቱብ ላይ ያው አውቀዋለሁ፣ አየዋለሁ። በጣም ነው የማደንቀው። በፊት ከጓደኞቻቸው ራሱ አብሮ በሚሰሩ ሰዓት ምናምን፣ የሆነ ሰዓት ላይ ደግሞ ጭራሽ ዶክተርነት እንደሚማር ምናምን፣ ዶክተርነት እንደሚያጠና ራሱ ሲያወራ ስሰማው በጣም ነው ደስ ያለኝ። እንደዚህ አይነት የሆነ ለሰዎች ቀና አስተሳሰብ፣ መልካም አስተሳሰብ ያለው ሰው ዶክተር ትልቅ ሙያዎች ላይ ቢኖር ሁሉም ሰው ይመርጣል ማለት ነው። ለምን? ሰው እንደ ሰውነቱ በሰብአዊነቱ ስለሚያይ ማለት ነው። እና በጣም እኔ ለሱ በጣም ደስ ብሎኛል እውነት ለመናገር። እንግዲህ ሁላችሁንም በክብር ኑራችሁ በክብር ቆይታችሁ መጨረሻ ደግሞ በአማረ መልኩ እጅግ ያው በቤተሰብ ተመርቃችሁ በጓደኞቻችሁ በምን የሆነ በጥሩ መልኩ ሲሆን ደስ ይላል ማለት ነው። እዩልኝ ወይም ደግሞ ብቻ ስሙልኝ። ሰው ስላገባ ብቻ ሳይሆን ወይም ደግሞ ሰዎች ቀለበት ስላደረጉ ብቻ ሳይሆን ሰው ልጅ እኔ ለትዳር ወይ ደግሞ ብዙ ጊዜ የሆነ እንጃ አንድ ሰው ፍቅረኛ ያስኩ ብቻ ለማለት አይደለም የሚይዘው። እውነቴን ነው የምላችሁ። ለምን አንዳንድ ሰው አስቦበት አምኖበት ይሆነኛል አይሆነኝም፣ ለወደፊት ትሆነኛለች አትሆነኝም ብሎ ነው አንድ ሰው ትክክለኛ ትዳር ፈላጊ የሚገባበት ማለት ነው። ምን comment ላይ እንዳልካችሁ አይታችሁ ከሆነ እና አይታችሁ ከሆነ ብዙዎቹ ለትዳር የምትሆንህ አይነትን ነው የመረጥከው፣ ለትዳር የምትሆንህ አይነት ሰው ነው ብለውታል ማለት ነው። ለምንድነው እንደዛ ያሉት? ከልጅቷ ከእርጋታዋ ብዙ ነገሩን ያኔ እንትን share ወይ ደግሞ ስታደርገው ያ ስላየ ነው። ተግባባን። እና ማናችንም ቢሆን በእንደዛ መልኩ ነው ለሰዎች ለአብሮንም ላለም ለሌላም የሆነ ቀና አስተሳሰብና መልካም ሰዎችን መሆን የመሰለ ነገር የለም። መታደል ነው። እውነቴን ነው የምላችሁ። አንዳንዴ ፈጣሪም ሰውም ሲወዳችሁ ደስ ይላል። የምታገቡትም የሆነ ሰው ሲወዳችሁ ደስ ይላል። እውነቴን ነው የምላችሁ። በተለይ ለሴት እህቶቼ በብዛት የምመክረው ትክክለኛ ለሴት ልጅ ክብር ያለው፣ ለሁሉም ሰው ቀና አስተሳሰብ ያለው፣ የሆነ ሲያወራ ምን ሲልም እናንተ ብቻ ስለወደዳችሁ ስለ እናንተ ሌላውን የራሱ ጉዳይ ሌላውን ጥርግ ይበል ሳይሆን ለሁሉም ቀና አስተሳሰብ ያለው አይነት ወንድ እኔ ሁሌም እላለሁ ያ ወንድ መልካም ወንድ ነው። ምክንያቱም ሰው ሰው ስለሆነ ብቻ የሚወድ ወንድ አይጠላሽም፣ ወይም ደግሞ አለመግባባት ነገር ቢኖር እንኳን በንግግር በሆነ ነገር ስለሚፈታ አስተሳሰቡ ራሱ በቃ አሪፍ ነው የሚሆነው ማለት ነው። እና ብዙዎቹ ዳሎል Entertainment ብዙዎቹ አንተ ምን አይነት ጀግና ወንድ ነህ፣ አመራረጥም ትችልበታለህ፣ እሷም ደግሞ ምን አይነት የተመረቀች ሴት ብትሆን ነው እንደሱ አይነት ደስ የሚል ቀና ወንድን የሰጣት እያሉ ነው ማለት ነው። እና ለሁላችሁም እንዲህ እምባልላችሁ መባልም ብቻ ሳይሆን የሚሆን አይነት ይስጣችሁ ለእህቶቼም ለወንድሞቼም እላለሁኝ። እና ዳሎሊ በጣም ያው እንግዲህ እንዳልኳችሁም በጣም ይመቸኛል እሱ፣ ምክንያቱም ብዙ ጊዜ የሚያወራው የሚሰራው የሆነ ፍትሐዊ የሆነ ነገር እንደ ሰው አስተሳሰብ በቃ አስቦበት ምን ብሎበት ልክ ነኝ ልክ አይደለሁም ይሄ ብናገረው ሌሎች ያስከፋል አያስከፋም ብሎ አምኖበትና የሆነ አስቦበት ስለሚሰራ ያ ነገሩ ብዙ ጊዜ ነው እወድለታለሁ። የሚያይበት angle ይሄ ሰውኛ angle ይመቸኛል። እና እንግዲህ ያማረ የሰመረ ያድርግላችሁ። መጨረሻውም በክብር ተጋብታችሁ ከቤተሰብ እንግዲህ ያው ወልዳችሁ ከብዳችሁ የምናያችሁ ያድርገን ማለት ነው። እንግዲህ አንቺም እንኳን ደስ አለሽ፣ አንተም እንኳን ደስ አለህ ማለት ነው። እውነት ለመናገር በጣም ደስ ይላል ማለት ነው። እንግዲህ ለሁላችንም መጨረሻችን ያሳምርልን። የሰው ልጅ ዋናው መጨረሻው ሲያምር ነውና ሁሌም እንደዚህ መልካም ነገር ምንሰራ ምናወራ ምናይ ያድርገን። ሀገራችንም ሰላም ያድርግልን። ሰላም ሆኑልን። ሰላም አለይኩም ወራህመቱላሂ ወበረካቱ።